ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ርዕሱ ላይ በምታዩት ቆንጆ ጠጅ የመሰለ የሩዝ ብርዝ ነው ይዤላችሁ የመጣሁት ማለት ነው። ተፈለጋችሁ ጠላም ልትሉ ትችላላችሁ። ጠጅ የእውነቴን ነው፣ በጣም ነው የምትወዱት። እንኳን አደረሳችሁ ለበዓል ማለት ነው። እንግዲህ በዓል እየደረሰ ስለሆነ ያስፈልጋል ማለት ነው እና ወደ ቪዲዮን እስከ መጨረሻው እንድታዩት ጋብዛለሁኝ። ወደ ቪዲዮ ከመሄዴ በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም ቪዲዮን ተወደዳችሁት like አድርጉ። እንዲሁም ነባሮች like እያደረጋችሁ share እያደረጋችሁ ተቀላቀሉ። እንግዲህ እዚህ ጋር ሩዝ አለኝ። ሩዝ በአያችሁት እንትን አንዳንድ ነው፣ ነጩንና ትንንሹ ሩዙን መስሪውና ሩዙን ረጃጅሙን በዛ ባያችሁ ኩባያ አንዳንድ አድርጌያለሁ ማለት ነው። እና እዚህ ጋር እንደምታዩት ዝግ ብዬ ነው እንትን እምለው፣ መጥበሻ አለኝ። ያው በብረት ምጣድ ነው ሀገራችን የምንለው እና ቀስ እያልን ሰዓቱን ቀለል አድርገን እናዳርሰዋለን ማለት ነው። ቤታችን እንዳይሸት ማለት ነው። በተለይ ውጭ ዓለም ላይ ካለን ቤት በጣም ስለሚሸት፣ በእርግጥ ከጎን ምግብ እየሰራው ነው እንዳይሸትብኝ ማለት ነው። እና እንደዚህ አድርጌ እጄ ሳያርፍ ቀስ እያልኩኝ አምሰዋለሁ ማለት ነው። ታውቃላችሁ አሻሮ ሲቆላ ወይም እንዳጋጣ ቆሎ እንዴት ነው ሁሉም እንዲገባላችሁ ወይ እርቦ እርቦት አለ እርቦ ይባል እንዲዳረስላችሁ ወይንም እንደዚህ በእጃችሁ ማለት ነው። ግን ያው የአሁኑ እጅ በተለይ አሁን አያዳርስም፣ ምክንያቱም ስለሚያቃጥለን። እንደዚህ እንዲገባላችሁ እርቦ ነገር ወይ ሳህን የማይቃጠል ሳህን አድርጋችሁ እንደዚህ ከፍ ያለ ማማሰያ አድርጋችሁ እንትን አምሱት ማለት ነው። እኩል እንዲበስልላችሁ እንደ ስንዴ ቆሎ እና እንደ ገብስ ቆሎ ማለት ነው። አንድኛው ጥሬ አንድኛው ብስል እንዳይሆንባችሁ፣ እንዳይደቅል ነው የሚባለው፣ እንደዛ ነው የሚባለው፣ እንዳይደቅል ይባላል። እና እኩል እንዲበስል በተለይ ደግሞ ይሄ ቀጭኑ ሩዝ ቶሎ እንትን የማለት አለው፣ ቶሎ ይበስላል ማለት ነው። የመቃጠል ያህል ያኛው ትንሽ ወፈር ደቦልቦል ያለ ነው እና እንደዚህ ሆኖ እንደዚህ በሚያምር ሁኔታ ጨርሸዋለሁኝ ማለት ነው። እንደዚህ አምቼ የተጨረስኩት በኋላ እንደዚህ ያወጣዋለሁኝ እስከሚቀዘቅዝ። በጎን ሌላም ስራ እየሰራው ስለሆነ እንደዚህ አድርጌ እንደምታዩት በጣም ነው የሚያምረው። ልክ ገብስ ቆሎ ሲመስል ነው የምተወው፣ ለብርዝ ስለሆነ ማለት ነው። ልክ ጠጅ ነው የሚመስለው። የእውነቴ ነው እንትኑ ጣዕሙ። ለጠላ ግን ትንሽ በጣም ነው የሚቀረው። እንዳላሳርረው ነበር ለጠላ ላደረገው፣ ነገር ግን ቤት ይረብሻል ማለት ነው እና ለዛውም ፈርቼ ነበር እንትን ይላል ብዬ እና እዚህ ጋር ጨርሻለሁ። እዚህ ጋር ብርቱካን አለኝ፣ ሁለት ብርቱካን፣ ሎሚ አለኝ። ይሄ ደግሞ ቀረፋ ነው ያለኝ ማለት ነው። ማር አለኝ፣ ስኳር አለኝ። አንድ ላይ እነኝህን ግብአቶች አንድ ላይ አድርጌ እንትን ላለሁኝ። ግን እኔ አሁን ለበዓሌ ጭምር ስለሆነ እንትን የቆላሁት 2 ኩባያ ነው። 2 ኩባያ ስለሆነ እንትን እላለሁኝ። አንዱን አሁን እየሰራሁ አሳያቸዋለሁ አሰራሩን፣ አንዱ ደግሞ ለበዓሌ። ምክንያቱም እንደዚህ አንድ ቆልታችሁ ለእንትን ማድረግ ትችላላችሁ። እና እዚህ ጋር ለመሰላችሁ እንደዚህ ስታምሱ አንዴ አምሳችሁ እቃ ላይ፣ ንጹህ እቃ ላይ አድርጋችሁ ማስቀመጥ ይቻላል ማለት ነው። ለምን ሁሌ ከማሻተት ይልቅ ሩዝ ለጤና ቆንጆ ነው። ሰውነታችን ለሰውነት ያጠነክራል። እንደዚህ ውፍረት ላለብን ደግሞ ብርቱካኑም ሎሚውም ይቀንስልናል በዛውም ማለት ነው። ሁሉም ጥሩ ናቸው። እና እንደዚህ በቃ ሁሉንም እንደዚህ እንትን ታልኳቸው በኋላ ከታትፊያቸው አምጥቻቸዋለሁኝ። እንግዲህ እንደምታዩት እዚህ ጋር ጋና አለኝ፣ ምን የመሰለ ጋና አለኝ ማለት ነው። በጣም ትልቅ ነው። የእውነቴ ነው። እንደዚህ አይነት ግጣም ያለው እንትን ቢኖራችሁ ደስ ይላል። ያው ቦታው አልመቻለኝ፣ አንዴ የታች አንዴ ላይ ሳረገው፣ ለምን ካሜራው እንደዚህ ወደ ላይ እንትን ስለው ረዘመ፣ እቃው ትልቅ ስለሆነ፣ ነገር ግን ግብአቶቹን ስላያችኋቸው እናንተ እንትን ትላላችሁ ማለት ነው። እና እንደዚህ ለብ ያለ ውሃ ነው። በነገራችን ላይ ውሃው ሞቅ ብሏል።
ያረኩበት ውሃ ማለት ነው። በዛውም ኩፍ ያደርገዋል ቶሎ እንትን እንዲለው ማለት ነው። ላቦቱን በጌሽ በእንትን በወይራ የታጠነ ነው። ጥንዩት በጥንዩትና በወይራ የታጠነ ነው የሚመስለው እንትኑ ላቦቱ ሲወጣ ደስ አይልም? ትዝታ መጥቶብኝ እኮ ነው የእውነት ጠጅ የምጠምቀው ሁላ ነው የሚመስለኝና እዚህ ጋር ስኳሩ ብዙ እንዳይመስላችሁ ትንሽ ነው የጨመርኩት። እንዳቅማችሁ እንደመጠናችሁ ነው። ለምን ስኳሬ የኔ ደቃቃ ነው፣ በጣም ድቅቅ ያለ ነው ማለት ነው። እና እዚህ ጋር እንደምታዩት እርሾ ትንሽዬ ነው የምጨምረው፣ እንዳታበዙ። ለምን እርሾ ስታበዙ አና በተለይ ደግሞ እኛ አረብ ሀገር ስራ የምንሰራ ልጆች ማለት ነው አብዛኞቻችሁ የሻይውንና የቴምር ጠላ ጠምቄ ወይኔ አናት ላይ ይወጣል፣ ጭራሽ ገና ሽታው ከሩቁ እንትን ይላል ያባራል ያላችሁ በጣም ኃይለኛ ነው ያላችሁ፣ እርሾ ስታበዙ ራሴን አዞረኝ ያላችሁ ብዙዎች አላችሁ። እና እርሾ አታብዙ። እርሾ እያፈላው እንትን ስለሚለው ስለሚያጠነክረው ራስ ያዞራል ማለት ነው። እዚህ ጋር ውሃ ጨምራለሁ የሚበቃኝን ያህል ማለት ነው። ብርቱካን የእንደ መጠናችሁ ብርቱካኑን መላጥ ልጣችሁ ቅርፊቱን ማስወገድ ትችላላችሁ። ሎሚውንም እንደዚህ ውስጡን ብቻ ማድረግ ትችላላችሁ። እኔ ግን እስከነ ቅርፊቱ ነው ያደረኩት፣ እስከነ ልጣጩ ማለት ነው። ያ እንደ ምርጫችሁ ነው። እኔ አጥቤዋለሁኝ ስላጠብኩት እንደዚህ አብሮ እንዲብላላልኝ ማለት ነው። እንደ ቂጣና እንደ ቂጣ ያገለግለዋል እንበለው እንጂ። እና እንደዚህ አድርጌ እንደምታዩት ሁሉንም እንትን ታልኩ በኋላ እንደዚህ ግጥም አድርጌ ለ3 ቀን ያቆየሁት ማለት ነው። ከ3 ቀን በኋላ እንደዚህ ሆኖ እንደምታዩት እንትን ብየዋለሁኝ። ያምራል። እኩል ሙሉውን አላረኩትም። ለምን ሁለት ነን እንትን አንልም፣ ቶሎ እንዲያልቅላችሁ ማለት ነው። ውሎ ሲያድር በጣም ነው የሚያጠነክረው። ራስ ላይ ይወጣል። የሆነ ጠጥቼ አሁን በጣም ነው እንትን ያለኝ። እና ቀሪውን ደግሞ እንደዚህ በእንደዚች አይነት ንጹህ እቃ እንደዚህ ማስቀመጥ ትችላላችሁ። አንድ የቆልታችሁ እና ከ3 ቀን በኋላ እንደዚህ ሆና። በነገራችን ላይ ሳልነግራችሁ የቀረሁት ሻይ ቅጠል ማለት ነው። ትንሽ እንትኑ ከረሩ ነጭ ሆነብኝና የሆነ ሎሚ ጭማቂ መሰለኝ አየሁትና ከዛ የሻይ ቅጠል አንድ ማንኪያ ጨምሬበታለሁ። የሻይ ማንኪያ ማለት ነው። የሾርባ ማንኪያ አንድ ማንኪያ ጨምሬበታለሁ። ወዲያውኑ ሳይሆን አንድ 2 ቀን ታደረ በኋላ፣ ትናንት ማታ እንትን ብየው ዛሬ ነው ያጠለልኩት ጠዋት ማለት ነው። እንደዚያ ያረኩት ከረሩ ያሳምረዋልም በጣም ነው እንትን ያለውም ስታዩትም ያምራል። እንደዛ ለምን ነጣቤ በጣም ቀምሸው የሆነ ነገር እኔ ስሰራ የሆነ በመጀመሪያ ያለውኝ ከዛ እንትን እንዳለውኝ ማለት ነው። እና ዝቃጩ እንደምታዩት እንደዚህ ብልት አድርጎ አውጥቶታል። ተብላልቷል ነው የሚባለው። እና እንደምታዩት እንደዚህ በጣም ነው የሚያምረው። በሚያምር ሁኔታ ጨርሻለሁኝ። እና እዚህ ጋር እንጠጣ። ይኸው ስታዩት ራሷ አረፋው በቃ ጠጅ ጠጅ እንዴት ነው? ጠጅ ጠምቃችሁ የገጠር አንቺ ገጠር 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 ብለሽ ሞትሽኛ የከተሞኞቹ እንዴት ነው ሙያና አቅሙ እያላችሁ ነው እንዴ? እንዴት ነችና ሸዋ ምነው ሸዋ ልጅ ሁሉም መነሻ የገጠር ነው ብዬ ነው። እሺ፣ እና እንደዚህ የሚያምር እንትን ብሏል። ኩሽናይን በሚያምር ሁኔታ እንደዚህ ኩሽናይን የወደዳችኋላችሁ ስሬ ሰንፈሻል። በተለይ ሮመዳን ተገባ በኋላ አሰሪም ስራ ቪዲዮ አሰሪም ቶቶሎ ልቀቂ ያላችሁ ልጆች አላችሁ። ለቃለሁ አልመች ብሎኝ ነው። በእርግጥ ይፈቀድልኛል። አብዛኞቻችሁ እየተፈቀደልሽ ለምንድን ነው ማሰሪው ከአንቺ ስንፍና ነው ምናምን የምትሉ አላችሁ። የተፈቀደልንን ሁላ እኮ መብላትም ሆነ ማድረግ አንችልም። ማለት ስለተፈቀደልን ብቻ ሰውነንና እንዲህ ቀን እንትን ያሉ ጊዜ ይናገራሉ። እኔ ደግሞ በዛ ሰዓት እሺ አይለኝም ማለት ነው። ማለት እነሱ የሚበሉትን ቢሆን እሰየው፣ ለራስ ለግል ያው ቪዲዮን ስለሚከታተሉ በዛ ላይ የእነሱም ዘመዶች ይከታተሉኛል። እንደዚህ ስለሆነ የተፈቀደልን ሁላ ማድረግ አንችልም። እስከ እንደ ሰራተኛ ሰው ቤት እስካለን ድረስ ማክበር አለብን፣ መከበርም አለብን እላለሁ። እንግዲህ ምክንያቱም ያለነው ቤቱን ማክበር አለብን ማለት ነው። ለዛ ነው እንጂ እኔ እሰራለሁኝ በሚመቸኝ እንደዚህ አንድ አንድ እጥልላችኋለሁ፣ ችግር የለም። በሳምንትም በተመቸኝ ሰዓት ማለት ነው። እና ወደ መጣሁበት ስመጣ ስሩት፣ የእውነቴ ነው፣ ትወዱታላችሁ። ለበዓል እንደዚህ ድንገት እንግዳ ቢመጣባችሁ እንደዚህ ብትሰሩት በቃ ምን ልበላችሁ፣ ሽታው ሀገር ይጠራል። እና ይህን ይመስላል። ሀገራችን ኢትዮጵያ ሰላም ያደርግን። መልካም በዓል፣ መልካም ፋሲካ ይሁን። መልካም የፋሲካ በዓል ያደርግልን። ህማማት ነው መጪው። እንግዲህ ለሀገራችን ሰላሟን፣ ፍቅሯን፣ አንድነቷን ይስጥልን እያልኩኝ ለቻናል እንግዲህ በድጋሚ subscribe እያደረጋችሁ በሌላ ቪዲዮ እንገናኝ እላለሁኝ። ሰው ሰርታችሁ ጠጡ፣ ሞክሩት። ሞክራችሁ ግን comment መጻፋችሁ ማድረጋችሁ እንዳትርሱ። ቻው፣ አመሰግናለሁ። ወዳቸዋለሁ።